ለቃሉ ክብር እንቁም። ማቴዎስ ወንጌል ምዕራፍ 16 ከቁጥር 20 ጀምሮ ታወጣላችሁ። ማቴዎስ ወንጌል ምዕራፍ 16 ከቁጥር 20 ጀምሮ። ማቴዎስ ወንጌል ምዕራፍ 16 ከቁጥር 20 ጀምሮ እንደዚህ ይላል። ያን ጊዜም እርሱ ክርስቶስ እንደሆነ ለማንም እንዳይናገሩ ደቀ መዛሙርቱን አዘዛቸው። በጌታ በኢየሱስ ስም አነባለሁ። ያን ጊዜም እርሱ ክርስቶስ እንደሆነ ለማንም እንዳይናገሩ ደቀ መዛሙርቱን አዘዛቸው። ከዚያን ቀን ጀምሮ ኢየሱስ ወደ ኢየሩሳሌም ይሄድ ዘንድ ከሽማግሌዎችና ከካህናት አለቆች ከጻፎችም ብዙ መከራ ይቀበልና ይገደል ዘንድ በሦስተኛውም ቀን ይነሳ ዘንድ እንዲገባው ለደቀ መዛሙርቱ ይገልጥላቸው ጀመር። ጴጥሮስም ወደ እርሱ ወስዶ አይሁንብህ ጌታ ሆይ፣ ይህ ከቶ አይድረስብህ ብሎ ሊገስጸው ጀመረ። እርሱ ግን ዘወር ብሎ ጴጥሮስን ወደ ኋላዬ ሂድ አንተ ሰይጣን፣ የሰውን እንጂ የእግዚአብሔርን አታስብምና እንቅፋት ሆነህብኛል አለው። ክብር ለጌታ ይሁን። ሃሌሉያ። ተቀመጡሽ። ኢየሱስ ጌታ ነው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ይሁዳን ካያችሁ ወደ ሐሳቤ እመጣለሁ። ይሁዳን ካያችሁ ጌታ ኢየሱስን በስንት ብር ነው የሸጠው? እስቲ በ30 ብር በሉ እስቲ። በ30 ብር በሉ እስቲ። ይሁዳ ጌታ ኢየሱስን በ30 ብር ነው የሸጠው። ይሁዳ ጌታ ኢየሱስን እንዲሸጠው ይሁዳ ውስጥ ማን ገብቶ ነበር? ሰይጣን ገብቷል። ይሁዳ ውስጥ ሰይጣን ገብቷል። ሰይጣን ጌታ ኢየሱስ በ30 ብር እንዲሸጥ ይሁዳን ያደረገው አማ አጃራዳና ማጋዳጋስ ጌታ ኢየሱስ እንዲሰቀል እንዲሞት ነው። 40 ተገርፎ ሆምጣጤ ተሰጥቶት ተሰቅሎ ጎኑ ተወግቶ በብዙ መከራ የእሾህ አክሊል ሆኖበት እንዲሞት ነው በ30 ብር የሸጠው ይሁዳ። ሊያደርጉበት ያለውን ነገር ይሁዳ ጠንቅቆ ያውቃል። ከ12ቱ በአንዱ ላይ በይሁዳ ላይ ማን ስለገባበት ነው? ሰይጣን ስለገባበት። ይሁዳ ላይ ማን ገብቷል? ሰይጣን ገብቷል፣ ወይም ዲያብሎስ ገብቷል፣ ወይም ቤልሆር ገብቷል። ስሞቹን ነው እንግዲህ የጠራሁላችሁ። አጋንንት ስለገባበት ጌታውን አሳልፎ ሸጠ። ኢየሱስ ጌታ ነው። እንግዲህ ሰይጣን ምን ይፈልጋል ማለት ነው? ጌታ ኢየሱስ እንዲገደል ይፈልጋል፣ እንዲሞት ይፈልጋል። ግልጽ የሆነለት ሰው አለ? እንዲገደል እንዲሞት ይፈልጋል። ኢየሱስ ጌታ ነው። ተስማምተናል አይደል? ኢየሱስ ጌታ ነው። ጴጥሮስን ካያችሁ ጌታ ኢየሱስ ለጴጥሮስ ምን አለው? የሰው ልጅ ታልፎ እንደሚሰጥና ለደቀ መዛሙርት ለሁሉም ነው እንደሚሞት ከሙታንም ደግሞ እንደሚነሳ ሲነግር ጴጥሮስ መጥቶ ምን አለው? ጌታ ኢየሱስን ይዞት ማለት ነው፣ መሞት የለብህም አለው። ምን የለብህም? ጭራሽ መሞት የለብህም no ብሎ መከራከር ጀመረ። ጴጥሮስም ወደ እርሱ ወስዶ አይሁንብህ፣ ምን አይልብህ? አይሁንብህ ጌታ ሆይ ይህ ከቶ አይድረስብህ ብሎ ሊገስጸው ጀመረ። አይሁንብህ ነው እያለ ያለው። በእርግጠኝነት አሁን እኔ እዚህ ጋር ራሴን ልወርውር ከፎቅ ብል አይሁንብህ ነው የምትሉት። ሃሌሉያ ሃሌሉያ። እንግዲህ ልብ ብላችሁ እንድትሰሙ ፈልጋለሁ። ይሁዳ ሰይጣን ስለገባበት እንዲሞት አሳልፎ ሸጦታል። ሰይጣንም ጌታ ኢየሱስ እንዲሞት ነው የሚፈልገው። ምክንያቱም በሞቱና በትንሣኤው ምን እንደሚሰራ ሰይጣን የሚያውቀው ጉዳይ የለም። እግዚአብሔር ግን ከዘላለም በፊት ይሄ ፕላኑ ስለነበር ልጁን ልኮ ልጁን ስለ ሰው ልጆች ኃጢአት አሳልፎ ሰጥቶ በሰይጣን እጅ ያለን የሰውን ልጅ ሁሉ የራሱ ሊያደርግ ነው። አሜን። ይሄን ፕላን ሰይጣን ስለማያውቅ ሰይጣን ይሁዳ እንዲሞት ነው የሚፈልገው። ኢየሱስ ጌታ ነው። ማን እንዲሞት ነው የሚፈልገው? ማለት ኢየሱስ እንዲሞት ነው የሚፈልገው ሰይጣን የሚፈልግ። ስለዚህ ይሁዳን ተጠቅሞ ነው ያሸጠው። እዚህ ጋር ግን ጴጥሮስ አይሁንብህ፣ አትሙት፣ ታልፋ አትሰጣ ሲል ጌታ ኢየሱስ ዞር ብሎ አንተ ሰይጣን የእግዚአብሔርን የሰውን እንጂ የማንን አታውቅም አለው። እርሱም ዘወር ብሎ ወደ ኋላ ሂድ አንተ ሰይጣን፣ የሰውን እንጂ የእግዚአብሔርን አታስብብና። የማንን እንጂ? እዚህ ጋር የሰውን እንጂ ያለው የሰይጣንን አላለው። አሁን ልዝለል ብላችሁ ምንድን ነው የምትሉት? አይ አትዝለል ነው የምትሉት። የሰው ሀሳብ ነው ስለምታስቡልኝ። ልውደቅ ብል no ነው የምትሉኝ። የሰይጣንን ታስባለህ አላለው። የሰውን እንጂ የእግዚአብሔርን ምን አትልም፣ አታስብም፣ አታስብም። አንተ ሰይጣን የሰውን እንጂ የእግዚአብሔርን አታስብም፣ እንቅፋት ሆነብኛልና አለው ይላል። ኢየሱስ ጌታ ነው። እዚህ ጋር አንድ ነገር እንድትረዱ ፈልጋለሁ። ሰይጣን ማለት ተቃዋሚ ማለት ነው ትርጉሙ። ኢየሱስ ጌታ ነው። ጌታ ልሰቀል ልሙት ሲል አይ አትሙት ብሎ እየተቃወመው ነው። ማን? ጴጥሮስ። ጴጥሮስን ጌታ ያለው አንተ ተቃዋሚ ነው ያለው። የሰማኝ ሰው አለ? ሰይጣን እንትኑ እንዳያወዘግባቸው ይሁዳ እኮ ሰይጣን ስለገባበት ነው ለሞት አሳልፎ ጌታውን የሸጠው። ሰይጣን እንዲሞት ነው የሚፈልገው። ታዲያ እዚህ ጋር ጴጥሮስ ጋር ሆኖ እንዳይሞት የሚፈልግ ይመስላችኋል? Clear የሆነለት ሰው አለ? እንዳይሞት ይፈልጋል እንዴ? ይሁዳን እኮ የገባበት እንዲሞት ስለፈለገ ነው ጌታ ኢየሱስ። ጴጥሮስ ላይ ታዲያ ገብቶ እንዳይሞት የሚከለክል ይመስላችኋል? አይከለክልም። ጴጥሮስ የሰው ሐሳብ ነው ያወራው፣ በቅንነት ነው። ጌታ ኢየሱስም ጴጥሮስን ሰይጣን ሲለው ጴጥሮስ ውስጥ ስለተገለጠው ሐሳብ ምናምን አይደለም። ሃሌሉያ። ወይም ጴጥሮስ በሰይጣን possess ስለተደረገ አይደለም። ሐሳቤን እየተቃወምክ ነው፣ ከዘላለም በፊት ያለውን የኔን ፕላን እየተቃወምክ ነው፣ አንተ ተቃዋሚ ሂድ ወደ ከኔ ነው ያለው። ኢየሱስ ጌታ ነው። ግልጽ የሆነለት ሰው አለ? ግልጽ የሆነለት ሰው አለ? አልሆነላችሁም። ግልጽ የሆነለት ሰው አለ? ኢየሱስ ጌታ ነው። ዛሬ ተቃዋሚዎቻችሁ ይሄዳሉ። አሌ ተቃዋሚዎቻችሁ ይሄዳሉ። ተቃዋሚ እኮ person ነው፣ ሰይጣንም ላይሆን ይችላል። Person በቅንነት አንተ ትልቅ ዓላማ ይዘህ no ሊልህ ይችላል። ለአንተ ከማሰብ ሊሆን ይችላል። ያኔ አንተ ሰይጣን ስትለው አንተ ተቃዋሚ እያልክ ነው እንጂ የራስህ የምትለውን ሰው እየሰደብክ አይደለም። ጌታ እየሰደበው አይደለም። ተቃዋሚ ነህ ነው ያለው። ዋናውን የመጣሁበትን mission አላወቅክም፣ እየተቃወምከኝ ነው፣ ሂድ አለው። ካያችሁ የሰውን ልጅ ሰዎች ማን ይላሉ ብሎ በጠየቀ ጊዜ እኮ አንተ የሕያው የእግዚአብሔር ልጅ ነህ አለው ጴጥሮስ። ይሄን ሲል ይሄን ስጋና ደም okay። ነገርን ታዲያ ስንት ነገር ይገልጣል? ነገርን አንድ ሰይጣን ይገልጣል፣ ሁለት ስጋና ደም ይገልጣል፣ ዋነኛው ደግሞ እግዚአብሔር ይገልጣል። አሜን። አሁን እዚህ ጋር ይሄን ስጋና ደም አልገለጠልህም፣ የእግዚአብሔር መንፈስ ነው የገለጠልህ ነው ያለው። ይሄኛው ጋር ግን ሲመጣ እኔ ታልፌ መሰጣ መሞት አለብኝ ምናምን ሲል አይሆንብህ አይሆንብህ ብሎ ሲከራከረው ሂድ አንተ ማን ሰይጣን የሰውን እንጂ የእግዚአብሔርን አታውቅም አለው። ስለዚህ ይሄን ስጋና ደም አልገለጠልህም፣ ይሄን የገለጠልህ ሰይጣን ነው አላለውም፣ demon ነው አላለውም። Just ይሄ የተቃውሞ ሀሳብ ነው። ግልጽ የሆነለት ሰው አለ? ግልጽ የሆነለት ሰው አለ? እርምጃችሁን ብዙ ራእይ ኖሯችሁ ወደዛ ራእይ እንዳትደርሱ የሚቃወሙ እኮ አሉ። ህልማችሁ እንዳይወለድ የሚቃወሙ አሉ እኮ። ጌታ ኢየሱስ በሞቱ እኔና አንተን ሊያነሳ እኮ ነው። አሜን። በሞቱ እኛን ከእርሱ ጋር በትንሣኤው መንፈስ ሊያነሳን እኮ ነው። ልጆች ሊያደርገን እኮ ነው። የንጉሥ ካህናት ሊያደርገን እኮ ነው። አሜን። ወራሽ ሊያደርገን እኮ ነው። ይሄ ሁሉ ነገርን ነው የተቃወመው ጴጥሮስ። ምን እንዳወራ እንኳ አያውቅም፣ ግን demon ገብቶበት አይደለም። ግልጽ ይሁንላችሁ፣ ኢየሱስ ጌታ ነው። Demon ሰይጣን ጌታ ኢየሱስ እንዲሞት ነው የሚፈልገው እንጂ እንዳይሞት አይፈልግም። እንዲሞት ነው። ለዛ ነው ይሁዳ ውስጥ የገባው። ግልጽ ሆኖላችኋል። ዛሬ ተቃዋሚዎቻችሁ ይሸሻሉ። አሜን። ተቃዋሚዎቻችሁ ይሸሻሉ። ተቃዋሚዎቻችሁ ይሸሻሉ። አሜን። ይሸሻሉ። ሂድ በሉ እስቲ። ግለሰብም ይሁን ሰይጣንም ይሁን ሂድ በሉ እስቲ። ትልቅ ህልም እኮ የሰው ልጆች ትልቅ ህልም ይኖራቸዋል። ግን ያ ትልቅ ህልም እንዳይወለድና አካል እንዳይለብስ ቀጥታ ህልማቸውን ወደሚያጨነግፍ ሰው ጋር ነው የሚሄዱት። ህልማቸውን ወደሚያጨነግፍ ሰው ጋር። እንደዚህ አይነት ቢዝነስ መስራት ትፈልጊያለሁ፣ አይሳካም እኮ እንትና እኮ ጀምሮ ከስሯል ይላል። ያጨነግፋል። ሀሳብ ዓለም ላይ ይመታል።
ገና ነገሩን እኮ ገና ወረቀት ላይ አስፍረህ ለመስራት ገና ሳታቅድ ይመታባል፣ ይቃወማል፣ ተቃዋሚ ይሆናል። በነገራችን ላይ ይሄ ሰይጣን የሚለው የስሙ ትርጉም አንድም ለሰይጣን የተሰጠ ነው፣ ሁለትም ለተቃዋሚዎቻችን ነው። ምክንያቱም ትርጉሙ ምንድን ነው? ተቃዋሚ ማለት ነው። ሃሌሉያ። ሰይጣንም ይከሳል። ስሙ እኮ የሰይጣን አንዱ የዲያብሎስ ስም እኮ ከሳሽ ነው። ዲያብሎስ ማለት ከሳሽ ማለት እኮ ነው። ሰውም ደግሞ ይከሳል። ስለዚህ ሰው ስለከሰሰ ሰው ሰይጣን ነው ማለት አይደለም። ሰው ስለተቃወመ ሰው ሰይጣን ነው ማለት አይደለም። ኢየሱስ ጌታ ነው። ሃሌሉያ። ዛሬ የሆነ የጨለማ ስራ ይፈርሳል። ማርያምን ካያችሁ በጣም ባለፈው መዚህ ብየዋለሁ እና ማርያምን ካያችሁ ማርያም ልክ ገብርኤል እንደነገራት እንደ ቃል ይሁንብኝ አለች። ወዲያው ጽንስ ተፈጠረ። ጽንሱን ይዛ ጓደኞቿ ጋር አልሄደች። ጓደኞቿ ጋር እኩዮቿ ጋር ብትሄድስ ልክ እንደሷ ያሉ እንዴ አንቺ ይሄማ ሊሆን አይችልም፣ ከሆነም ይሄ ጥሩ ነገር አይደለም ምናምን ብለው ሌላ ምክር ነው የሚመክሯት። እሷ ግን በብዙ ናፍቆት ጌታም መልአኩም የመራት ወደ ኤልሳቤት ጋር ነው። ኤልሳቤት ደግሞ በብዙ ናፍቆት ዝም ብላ ልጃገረድ እንደምትወልድ የወለደች ሴት አይደለችም። ለረጅም ዘመን ልጅ ፈልገው አጥተው ወግ ስርዓቱ አልፎ በቃ ነገር ያበቃበት ሰዓት ነው። ዘካርያስ እንኳ ይሄ እንዴት ይሆናል እስኪል ድረስ ማለት እና በጣም ናፍቆ ደግሞ ልጅ ያገኘ ሰው ወጣት እንደ ወጣት ታውቃላችሁ፣ ወልዳ ለእናቷ ሰጥታ ልጇን ልትረሳ ሁሉ ትችላለች። ናፍቆ የወለደ ሰው ግን እንደዛ አይደለም። ናፍቆ ያረገዘ ሰውም እንደዛ አይደለም። ናፍቆ ያረገዘ ሰው ትልቅ ዕቃ አይሸከምም፣ ቀስ ብሎ ይሄዳል፣ ጽንሱን ይንከባከባል እስኪወለድ ድረስ። ጌታ ማርያምን የላካት ወዴት ነው? መልአኩ ወደ ኤልሳቤት። እንዴት ጽንስ መያዝ፣ ጽንስ እንዴት ተይዞ መወለድ እንዳለበት ጠንቅቃ የምታውቅ care ማድረግ የምትችል person ጋር ነው የላከው እንጂ አስወርጅ የሚሉት ጋር አይደለም። አሜን አሜን። ራእይን ሊያስወርድ የወጣ ክፉ ይመታል። ህልምን ሊያስወርድ የወጣ ክፉ ይመታል። ይቃወሙሃል። አንተ እኮ ያ ነገር ተወልዶ አካል ለብሶ ከፍ እንዲል ነው የምትፈልገው፣ ግን ይሄ ሰይጣን ተቃዋሚ ይሆኑብሃል። ዛሬ ሰይጣኖች ይሸሻሉ። ይሄ የመናፍስቱ የወደቀውም ሰይጣን ይሁን የሰውም ሰይጣን ይሁን ዛሬ ይሸሻል። እስቲ ተቃዋሚ በሉ እስቲ፣ ነገሬ አካል በሉ እስቲ፣ እንዳይለብስ እንዳይለብስ በሉ እስቲ፣ የሚቃወም በሉ እስቲ፣ ከመንገዴ ላይ በሉ እስቲ፣ ይሸሻል በሉ እስቲ። ሃሌሉያ። እስቲ የኔ ህልም በሉ እስቲ፣ መንደር አይቀርም በሉ እስቲ፣ መንደር አይቀርም በሉ እስቲ። እንዴ ልክ እኮ ኤልሳቤት ጋር ሄደች። የአንድ ወር ይዛ ስትሄድ የ6 ወሩን የኤልሳቤትን ጽንስ አዘለለች። ከዛ ኤልሳቤት ጋር ቆይታ የራሷ ሃሌሉያ ልጇ ተወለደ። ልክ ሲወለድ ማለት ነው ንጉስ እንደተወለደ ንጉስ የሄሮድስ ጆሮ ላይ ገባ። ንጉስ ተወልዷል የሚል ሃሌሉያ። ያንተ ነገር ሲወለድ የሚሰማው ቤተ መንግስት ነው። የኔ ነገር በሉ እስቲ ሲወለድ በሉ እስቲ የሚሰማው በሉ እስቲ መንደር ውስጥ ብቻ አይደለም በሉ እስቲ ቤተ መንግስት በሉ እስቲ ይሰማል በሉ እስቲ ኃያላን ጋር በሉ እስቲ ይሰማል በሉ እስቲ። ይኸው ጉዳይ ማይሰማ ከሆነ ችግር አለ። የሚሰማ ከሆነ ነውጥም አለ፣ ለውጥም አለ። ሃሌሉያ። የኔን ነገር በሉ እስቲ ሊያዳፍን በሉ እስቲ የወጣው በሉ እስቲ የሱ ነገር በሉ እስቲ ይዳፈናል በሉ እስቲ። ሃሌሉያ ሃሌሉያ። ያንተን ሊያዳፍን የወጣው የእሱ ይዳፈናል። በአንድ ከተማ ውስጥ ይላል አንድ ንጉስ መጥቶ ከተማዋን ከበባት። በዛች ከተማ ስር ድሃ ጠቢብ ሰው ነበር። ከተማዋን ምን አላት ይላል፣ አዳናት ይላል። ግን ማንም ያወቀው የለም። ለምን? ከተማዋን አድኗት እንኳ ያዳነበት wisdom ያዳነበት ነገር አደባባይ ነው አልያዘም። ንጉስ ጋር አልተሰማ። ምንም አይነት መፍትሄ አንተ ጋር ቢኖር ካልተሰማ ያንተን ነገር የሚፈልግ ሰው የለም። ቆንጆ ሽሮ ቤት ውስጥ ቆንጆ ሽሮ የምትሰራ ከሆነ ያን ሽሮህን ይዘህ የሆነ ላሜራ ስር የሆነ ግንብ ውስጥ ገብተህ ካልጀመርከው መንደር አይወጣም። እዛው ሸቶ እዛው ጠግበህ ወይም ዘግቶ ታቆማለህ እንጂ ፈጽሞ ነገር አይገለጥም። አደባባዩን ግን ስትይዝ ትወርሳለህ። አንድ ሰው አለ፣ አንድ ሰው አለ። መዓዛችሁ ይወጣል። የሸፈናችሁ ጠርሙስ ተሰበረ። የአልባስጥሮሱ ሽቶ ተሰበረ። የኔ ጠረን በሉ እስቲ፣ አደባባዩን በሉ እስቲ፣ ይይዛል በሉ እስቲ፣ ዝናዬ በሉ እስቲ፣ በእግዚአብሔር ስም በሉ እስቲ፣ ወደ አደባባይ በሉ እስቲ፣ ይወጣል በሉ እስቲ። ችግራችን እኛ ጴንጤዎች እንትን ይሄ ምን ዝና መንፈሳዊ ወይም የእግዚአብሔር ሀሳብ አይመስለንም። እንዴ እግዚአብሔር እኮ አብርሃምን ሲጠራ እባርክሃለሁ አለ። ዘፍጥረት 12 ላይ ስምህን አከብራለሁ አለ። ማለት ስምህን promote አደርጋለሁ አለ። እንዲታወቅ አደርጋለሁ። ስምህ ከታወቀ ሰው ሌላ ቦታ አይሄድም፣ አንተ ጋር ነው። እሱ ጋር እኮ እንደዚህ አለ ይላል፣ ይመጣልሃል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። የአንድ ሰው ራእይ ሲወለድ፣ ልክ ጌታ ሲወለድ ነገሩ የተሰማው ቤተ መንግስት ነው። የእናንተ ነገር ሲወለድ ቤተ መንግስት ይሰማል። ትልልቅ ተቋሞች ጋር ይሰማል። ሃሌሉያ። አንድ ወዳጅ አለኝና ገና ፈቃድ አውጥቶ እየተፍጨረጨረ እያለ stationery ምናምን ነው የሚሰራው። ገና ገና እኮ ሱቁን እንዲህ ታፔላ ምናምን እንዲህ እንዳቆመ እቃ እኮ ገና ከመርካቶ አላስገባም እዛ ክፍለ ሀገር እና ገና ነው በቃ ንግድ ፈቃድ አውጥቷል። ቤቱን አሳይቷቸዋል። ወዲያው ጨረታ ወጣ። ሃሌሉያ። ሰው መጣና አይ ሱቅ እንደከፈትኩ እኮ ሰምቻለሁ፣ ናና ተጫረት አለው። ሲጫረት ለትልቅ ተቋም ብዙ ነገሮችን እንዲያቀርብ አሸነፈ። ሽታው ስለወጣ፣ ሽታው ስለወጣ፣ ሽታው ስለወጣ። አንድ ሰው ሽታ ይወጣ፣ ሩቅ ይሰማል፣ ሩቅ ይሰማል፣ ሩቅ ይሰማል። እስቲ የተዳፈነ ነገር በሉ እስቲ፣ አሁን በሉ እስቲ መገለጥ ይጀምራል በሉ እስቲ። በጥንቃቄ ጽንሱን የተባለውን ነገር ሁሉ በልቧ ትጠብቅ ነበር ማርያም። ስለ ብላቴናው ስለ ኢየሱስ የተባለውን ነገር ሁሉ በልቧ ትጠብቃለች። በልቧ እየጠበቀች እየጠበቀች ልክ ሲወለድ ቤተ መንግስት ተሰማ። ከዛ መወለዱን፣ ሃሌሉያ፣ መወለዱን የጠላ ሰይጣን ሊገለው ፈለገ። ዲያብሎስ ሊገለው ፈለገ። ሕፃኑን ግን ዮሴፍና ማርያም አስመለጡት። ኢየሱስ ጌታ ነው። ሃሌሉያ ሃሌሉያ። ሊገለው የፈለገው እሱ ሲሞት ሕፃኑ ተመለሰ። ሕፃኑን የሚፈልጉ ምን ብለዋል? ህልምህን የሚፈልግ ሞተዋል። ራእይህን የሚፈልግ ሞተዋል። ቢዝነስህን የሚፈልግ ሞቷል። ቤተሰብህን የሚፈልግ ሞቷል። በሽታ ጤንነትህን የሚፈልግ ሞቷል። አሜን ይሙት፣ አሜን ይሙት፣ አሜን ይሙት። ሞት እኮ መለየት ነው። ተቃዋሚያችሁ ይለይ። ስለዚህ ሰው ሰይጣን የሚግባበት ራሱም ሰይጣን ይሁን ይቃወማል። በነገራችን ላይ እንደው እቺ ዓለም ሰይጣን ሰውን ማሳሳት አቆማለሁ፣ በቃ አሁን ስራ ፈትቻለሁ፣ ከዚህ በኋላ አልሰራም ቢል ሰው ጨዋ የሚሆን ይመስላችኋል? አይሆንም እኮ already ምን ብሏል? ሰልጥኗል። ያሰለጠነው አባት አለ። ስለዚህ ጥርግ ብሎ እንደው በኢየሱስ ስም ብለን ከዓለም ከሆነ person እኮ አይደለም ከዓለም ጥልቅ ላይ እዛ ታስሮ ቢቀር ሰው ጥሩ የሚሆን ይመስላል? የሰለጠነው ስልጠና አለ። ምቀኝነት፣ መቃወም። ሃሌሉያ። ዛሬ በነፍስ የሚዋጋችሁ፣ በሰው ነፍስ የሚዋጋችሁ፣ በሰው ነፍስ የሚዋጋችሁ፣ ለውጣችሁን የሚጠላ፣ መከናወናችሁን የሚጠላ፣ በረከታችሁን የሚጠላ ዛሬ ተነቀለ። አሜን ተነቀለ። አሜን ተነቀለ። ወደዚህ ሀገር ሄዳለሁ፣ እንደዚህ አደርጋለሁ። No, no, no፣ ላገባ ነው። አታግቢ። እሱ እኮ ምን አለው? Next እሱን ሄዳ ታገባዋለች፣ አንቺን ከልክላ። ብዙ ታሪክ እናውቃለን እኮ። የለውጣችሁ ጠላት ዛሬ ይነቀላል። እኔ እኮ ለአንድ ሰው መልእክት እየነገርኩ ነው። የኔ በሉ እስቲ፣ የለውጤ ጠላት በሉ እስቲ፣ የራእዬ ተቃዋሚ በሉ እስቲ፣ ይነቀላል በሉ እስቲ። ሃሌሉያ። ሰይጣን ባህሪው ከሳሽ ነው፣ ተቃዋሚ ነው። እንደገና ይሄ ቤልሆር ይለዋል ደግሞ worthless ማለት። በነገራችን ሰይጣን እኮ ከመውደቁ በፊት ሕዝቅኤል 28 ላይ ማየት ትችላላችሁ። የከበረ ልብስ በሉር፣ ቶፓዚዮን፣ መርግድ ምናምን ውድ diamond ምናምን የለበሰ ነው። በገናን የሚያውቅ ነው። የእግዚአብሔርን ክብር እንዲጋርድ የተቀባ ኪሩብ ነው። የተቀባ ኪሩብ።
ልክ ክፋት ተገኝቶበት ሲወድቅ እዛው ሕዝቅኤል 28 ላይ ማየት ይችላል። አመድ ሆነ ይላል። አመድ ማለት ደግሞ worthless ነው፣ ምንም አይጠቅምም። አፈር እንኳን ሸክላ ትሰራበታለህ። አመድ ምንም አይጠቅምም፣ ምንም አይጠቅምም። እና ሰይጣን ህይወታችሁ ላይ ሲመጣ አንድ እሱ ምንም ስለማይጠቅም እናንተም እንዳትጠቅሙ ነው የሚመጣው። ጥቅም አልባ እንድትሆኑ፣ worthless እንድትሆኑ፣ እሱ ቤሎር ነው፣ አንተም ቤሎር እንድትሆን፣ እሱ ተቃዋሚ ነው፣ አንተም ተቃዋሚ እንድትሆን። አሁን እኮ በጣም አንዳንድ church እና ለእግዚአብሔር ስራ የቀኑ የመሰሉ ብዙ ተቃዋሚዎች እኮ አሉ። የቀኑ ይመስሉ ሰይጣን ሆነዋል እነሱ። ዛሬ ይነቀላሉ፣ ዛሬ ይነቀላሉ። እንደገና ሌላው ትርጉሙ ደግሞ ዲያብሎስ ነው፣ ከሳሽ። ታላቁ ካህን ኢያሱን እኮ ሰይጣን መጥቶ ከሰሰው። እግዚአብሔር ግን ምን አለው? አንተ ሰይጣን እግዚአብሔር ይገስጽህ፣ ኢየሩሳሌምን የመረጠህ ይገስጽህ። ይህ ከእሳት ያመለጠ ትንታግ አይደለምን? ሃሌሉያ። ኢያሱ እኮ እድፋም ልብስ ለብሰዋል እኮ። የሚከሰስበት እኮ ትክክለኛ ማስረጃና መረጃ እኮ ነው ሰይጣን እግዚአብሔር ጋር ያመጣው። እግዚአብሔር ግን ለከሳሽ ፍላጎት አሳልፎ አልሰጠውም። ለከሳሾቻችሁ ፍላጎት ታልፋችሁ አትሰጡ። ዛሬ የትኛውም ክስ ይሻራል። የታሰረ ነገር አንድ ሰው ሲፈታ ያለው የኔ የታሰረ ነገር በሉ እስቲ፣ አሁን በሉ እስቲ፣ ተፈታ በሉ እስቲ፣ ተፈታ በሉ እስቲ። ይኸው ገንዘባችሁን ያሰረው ገንዘባችሁ ተፈቷል። የእናንተን ሰው ያሰረ ያ ተፈቷል። እስቲ የታሰረብኝ በሉ እስቲ፣ ተፈታ በሉ እስቲ። ሃሌሉያ፣ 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 ሃሌሉያ።